በ2 ሚሊዮን ብር በጨረታ ተሽጧል።
ዛሬ የምንማረው ስለ atoms ነው ሲል ጭራሽ አቶም ለመባል
መድኃኒት ቤት ሰብሮ ገባ። ሌባ ነው። ገባ፣ ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ ምታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ፣ ብድግ አድርጎ ጠርግ ቋንጣዋን ጠርግ አድርጎ ቀስ ብሎ ሊወጣ ሲል ጽሑፍ አየ እዛ ጋ፣ ግርዛት ክፍል ይላል።
አረ ዳሬ፣ እኔ እኮ የምቀልደው ቀልድ እኮ ነው በጣም። እና ዘርዝሮ በላው እያልከኝ ነው። እንደዚህ እኮ የድሮ ኮሜዲያን ይኑሩልን። እውነት እድሜና ጤና አብዝተን ነው የምንመኘው። ቀልዳችሁ ራሱ እንዴት አባቱ ድረስ ነው።
ሰላም የቲክቶክ ተመልካቾቻችን፣ ዛሬ በአንድ ቪዲዮ መጥተናል።
ያው ሰሞኑን ጠፍተናል፣ ጉዳት ላይ ስለነበረ ነው። እስቲ ደግሞ አሮጊቶች አስቸግራችኋል፣ አፍልታችኋል። እኛ እናቶቻችንን እንድንጠላ
አያቶቻችንን እስቲ እንጃ፣ እኛ ወላጅ እያጣን ነው እንግዲህ፣ ከባድ ሆኗል ጊዜው።
እስቲ ማሚዬን አይተናት እንምጣ።
ኧረ ማሚዬ አይመጣውም፣ የእውነት አይመጣውም።
አሁን አሮጊቶች ደግሞ በጣም አፈላችሁ። ምን ሆነሽ ነው እንደዚህ የአዘርባጃን ሴት መስለሽ? መጋረጃ ጨርቅ ጭንቅላትሽ ላይ ሰርተሽ ዳቦሽ እንትን ያለሽ አሁን አንቺ።
ኧረ አይመጣውም፣ የእውነት።
ወልደሽ የልጅ ልጅ በማየት ሰዓት ይህን የሚያክል ጡት ይዘሽ አሁን 150 ህፃን ልጅ ሳይሻማ አይጠባው ማሚዬ?
እንዴ በዚህ እድሜዎት ዳቦሽ ዳቦሽ እንዴ አይመጣውም።
ኧረ ጭራሽ
የእኛ አያት እኮ እየጸለዩ ዳቦ እየቆረሱ እኮ ነው በዚህ የበዓል ቀን።
እኔ አያቴ አይታት አንድ ላይ ተምረናል። ምን አይነት mood ነው የምታራፍጁ ነው ያለች።
አይ አይመጣውም ጭራሽ።
ዳቦሽ አሁን ያስኬዳል ማለት የምሬን ነው።
አያስኬድም።
በዚህ እድሜዎት ቢሉ ይሻላል እንደውም ከዳቦሽ። ጭራሽ የማይሄድ እንደዚህ ግንቦትና ሙዳ ይመስለው። ኧረ ማዘር አይመጣውም ጭራሽ። የምሬን ነው። ባጭሩ አሪፍ ነው የለበሱት።
አሪፍ ነው። ትንሽ አልጀዚራ መሰለኝ።
አልጀዚራ ቲቪ መስለው እንዴ ቻናል አድርገው በ remote እንዳይቀይሩት። ኧረ ማሚ አይመጣውም።
የእውነት አይጠብስም እንዴ በዚህ እድሜው እርሶ ምን እሺ ነው ዳቦሽ ዳቦሽ።
እንደ አበበች ጎበና የሆነ ድርጅት ገብቶ ጎዳና አንስቶ በማቢያው ሰዓት ዳቦሻውን እንደ እርሱ እስኪነሳ ድረስ እኔ ሌላ ታሪክ ውስጥ አልገባም። እንዴ?
የእሱ የእርሶ እድሜ እስኪቆጠር ድረስ አሁን ልደት ላይ 1 ዓመት ነው እስኪባል ድረስ አይነጋም እንዴ?
ኧረ ይነጋል። እንደዚህ ሞንቼ ግላባ መስለሽ ማሚ።
ኧረ አይመጣውም።
ለማንኛውም እንዳይቀረጥፍ በቃ አያስኬድም።
አያስኬድም።
አይጠብስ ስለማይጠብስ እረፉ።
ኧረ አሁን እርሶን roast ማለት አያስኬድም።
አዎ።
ብዙ ግሮስቶች እንግዲህ ያገኙትን ከመከትከት ወደኋላ አይሉም። ደግሞ የአንጀት የሚናገሩት ነገር አለ ማሚ።
ሳስበው ራሱ ሳቂ ይመጣል።
እሺ ቀጥል።
የወንድ ልጅ እቃ ውድድር ተዘጋጀ አዲስ አበባ ላይ ማለት ነው። ከዛ አንዱ ሲያወጣው 9 ሜትር ዋ በቃ ተቀወጠ፣ ተጨበጨበ፣ ቀውጢ በቃ አዲስ አበባ ላይ ነው።
9 ሜትር።
ከዛ አስጨርሺ፣ ሁለተኛው ሲያወጣው ማለት ነው 12 ሜትር፣ ወይኔ ወይኔ ወይኔ፣ በቃ ተቀወጠ ምናምን ነገር። ከዛ ሶስተኛው ማለት ነው ጫፉ ብቻ ነው የመጣው እና ጫፉ ላይ ወረቀት አለ። ምን ይላል? ስላልተመቼ ነው ከአዳማ ይላል።
ስላልተመቼ ነው ከአዳማ ምን ያህል ኪሎ ሜትር እንደሆነ። አረ ሰው ግን ቀላጅ ነው። ምን ስታደርጉ ነው የሚመጣላችሁ?
ማጥባት በስተጀርባ ያለው የጤና ጥቅም ለሴቶቹ ነው፣ ለእኛው ነው ማለት ነው። ወንዶች ለ intercourse ሴቷን በሚያዘጋጁበት ሰዓት ወይም ደግሞ እነሱ በሚነሳሱበት ሰዓት የሴትን ልጅ ጡት ቢጠቡ ችግር የለውም። ምክንያቱም ትልቁ የጤና ጥቅም ለሴቷ ነው። በዋነኛ ደረጃነት የጡት ካንሰርን ይከላከልልናል። የወለደች ሴት ጡቶቿ የልጆቿ ስለሆኑ እስከ 6 ወር ድረስ maximum ማጥባት ትችላለች። ከዛ በላይ ግን ረሃብን ያስታግስላቸዋል እንጂ ጥቅም የለውም። ስለዚህ አንቺም ወደ ባልሽ ዞር ብትይ ይመረጣል ማለት ነው። ስለዚህ እንግዲህ ወንዶቻችሁ ጡት በሚጠቡበት ሰዓት በ intercourse ሰዓት አትከልክሏቸው። የጤና ጥቅሙ የሚያመዝነው ለእኛ ስለሆነ ካንሰርን ስለሚከላከልልን ጡት ሲጠቡ አትከልክሏቸው ወንዶቻቸውን፣ እንዳውም ማበረታታት ይኖርባቸዋል። ስለዚህ ወንዶቻችሁ free ሆነው መጥባት ይችላሉ ማለት ነው።
ከራት በኋላ አጥብተሽ አስገዝተሽ እሱንም ማስተኛት ይኖርብሻል። ሲጀመር ቃሉ ምን ይላል መሰላችሁ? ሁለት ያለው አንዱን ይስጥ ይላል አይደል? አትከልክሏቸው፣ ጥቅሙ ለእናንተ ነው። እንዲሁም ማበረታታት ነው ያለባችሁ። ይቺ የዛሬዋ ጠቃሚዋ መረጃችን ሲሆን የረሃ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ?
ሰላም ሳንባባል ገባው። ለመሳቅ ለመጫወት ካለኝ መቸኮል ነው፣ እንድትረዱኝ ይገባል።
Hello, hello, hello። ለማንኛውም ትንፋሽህ ወይም ትንፋሽሽ ይሰማል። Hello።
Elementary አፍቃሪ ስትሆኑ ችግር እኮ ነው ችግር።
አቤት፣ ማን ልበል? እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ኧረ ደፈር በል በእናትህ። ሰውዬው ጤና የለውም እንዴ? Hello, hello፣ እወድሻለሁ። አስበሽበት ነገ ጠዋት ንገሪኝ። Final የተናገርኩት።
ብዙዎች ብዙዎች elementary ላይ የነበረ life በዛ ሰዓት እምቢ ብትይ የሚሰማው ስሜት ይሄ ልጅ ማለት ነው። ደውለሽ ተናግረሽ ምናምን ደብዳቤ ነው አብዛኛውን ደግሞ underage ላይ ስትሆን፣ አሁን ስልክ ነው፣ በፊት ደብዳቤ ነው። ደብዳቤ ሰጥሽ ምናምን እዛው ደብዳቤ ወረቀት ላይ ተለማምዶበት ሲመለሱ ያለበት ያውቀዋል። አንቺ ልጅ ግን ቆመሽ ቅሪ። እምቢ ያልሽ ልጅ ማን ነው? እምቢ ያልሽው ልጅ?
6.5 ሚሊዮን ብር ብቻ ሳሎናችን ማሳመር እንደምትችሉ ታውቃላችሁ። ዛሬ አዲስ አበባ ከተማ
ሌላ አባባሉ እኮ ነው።
6.5 ሚሊዮን ብር ብቻ ሳሎናችን ማሳመር እንደምትችሉ ታውቃላችሁ። ዛሬ አዲስ አበባ ከተማ
አባባሉ እኮ ነው የገደለኝ። ሌላስ መኝታውስ 6.5 ሚሊዮን ብቻ ሳሎን ያስቃል በጣም እውነቱን ነው።
ዛሬ አባረዋለሁ። እሱ ጭራሽ ያዘረፈኛል ያዘረፈኝ ይሄ ዘረ ና ና ና ና ና።
አቤት ጋሽዬ።
ስማኝ፣ ጋሽዬን ተወውና አንደኛው ስፖርት ሲሰረቅ የት ነበር?
ደግሞ እሱ ምንድን ነው?
ደግሞ እሱ ምንድን ነው? ይኸው ይሄኛው ነው። ይሄኛው አንዱ እንትን መስታወቱ።
ጆሮውን ነው።
ጆሮን አትበለሱ። የት ነበር ሲሰረቅ?
አሃ ጋሽዬ፣ ይህ ያስቆጣል እንዴ? በያ በኩል ያለው እኮ ጀና ነው። በያ በኩል በአንድ ለምን አይጠቀሙም? አንድ ላይ አድርገው።
እንዴ!
ጭራሽ በአንዱ መስታወት ይኸው ይለኛል። ትሰማኛለህ? ትሰማኛለህ አይደለ? ተይው ከአንቺ ዝም ትሰማኛለህ አይደለ? ከየት እንዳመጣሁ እንዳትረሳ። እሺ፣ እሺ። እዚህ ስንት ስራ የሚፈልግ ሰው አለ። ደረት አይነፋፋ። ወፍ ዘራሽ።
ወፍ ዘራሽ።
መናገሩ ቆንጆ ስራ ነች።
ወይዘሮ አስቴር፣ ችግር የለውም። ወይዘሮ አስቴር እኔ ያለው ስሮታ አደርግለታለሁ። ገደልካቸው?
Babe፣ ዛሬ ማለት ነው አንድ ቃል ብቻ በመጠቀም እኔን ካበሳጨኸኝ የፈለግከውን ነገር እቀጣለሁ፣ የፈለግከውን አደርጋለሁ።
አንድ ቃል ብቻ በመጠቀም?
አዎ፣ አንድ ቃል ብቻ በመጠቀም።
እሺ፣ በጣም ታስጠያለሽ።
በጣም ታስጠያለሽ። ሁለት ነው ይሄ፣ አንድ ነው ያልኩት።
እሺ፣ ታስጠያለሽ።
ታስጠያለሽ። እኔን አበሳጨኝ፣ ሌላ ነገር ፈልግ።
ምን?
አንድ ቃል ብቻ በመጠቀም እኔን አበሳጨኝ ነው የፈለግከውን አደርጋለሁ አልኩህ። አንድ ቃል።
ምን?
አንድ ቃል፣ አንድ ነገር ያመሃል አንተ። አንድ word ፈልገህ ኤደንን ያበሳጭሻል ብለህ የምታስበውን ነገር ንገረኝ።
ምን?
ሰውዬ ጤነኛ አይደለህም እንዴ? ልታሳብደኝ ነው እንዴ? አንድ ቃል በመጠቀም አበሳጨኝ እኮ ነው ያልኩህ። ሌላ ነገር ይሄን የሴት ስም ብጠይቅህ ኖሮ ማለት ነው ሰላም፣ ቤቲ፣ መክሊት ማአት ነገር ጠርተህልኝ ነበር።
ምን?
ያሳብደኝ ለምን ሰው የምትሆነው? ወይ ስልኩ እንድዘጋልህ ፈልገህ ነው? ቆይ ስልኩ እንድዝጋው ከአንተ ጋር ማውራት የለብንም ጭራሽ ነው።
መላጣ ልጅ ሁለተኛ እንዳትደውል።
ምን ምንድን ነው? አንድ ቃል አንዴ ቆንጆ ኩመካ ነች።
ታውቂኛለሽ እንዴ? አላቅህም። አይንህን ግን አውቀዋለሁ። ምን? አይንህን የለገሰክ የኔ ባለቤት ነው። እና እንድመልስልሽ ነው የመጣሽው? ባሌ ናፍቆኛል። ሰውነቱ ምስጥ ቢበላውም አይኑን ልየው ብዬ ነው የመጣሁት። በጣም ነው የማመሰግነው። በባለቤትሽ የተነሳ ብርሃን ማየት ችያለሁ። ኖሮ ውለታውን ብከፍል ኖሮ ደስ ይለኝ ነበር። መመለስ ትችላለህ። እንዴት? ባለቤቴ ከመሞቱ በፊት ብዙ ብር ከባንክ ዘርፎ ደብቆ ነበር። እና የት እንደደበቀው እይልኝ እና ባለቤቴ ናፍቆኛል። ቢያንስ አይኑን እያየው ልኑር። አግባኝ። አይንሽን ይዘሽ ጥፊ ጥፊ።
አንቺን ካማ የኔ አይን ቢጠፋ።
ስለ በጎ ፈቃደኝነት እንግዲህ እናመሰግናለን።
ምንም ማለት ምንም ማለት ነው።
ዛሬ አንዳንድ ስለዚህ ፕሮጀክቶች ልናናገር ነው እንግዲህ የመጣ ነው። እስኪ ይሄ ፕሮጀክት በምን ያክል ጊዜ ያልቃል ተብሎ ነው እንግዲህ?
እንግዲህ በአመት ነበር እቅዱ፣ በአመት ነበር። አሁን እንደምታየው ፍጥነቱ እንደምታየው ነው። ቢያንስ በ6 ወር፣ በ6 ወር ውስጥ ጨርሰን እናስረክባለን ነው የሚሉት።
Okay።
እንደዛ ነው የሚሉት።
እና ስለ ህዝቡስ ምን ታስቧል? ይሄ በመንገድ ለልማት ተብሎ የተፈናቀሉ ብዙ ህዝቦች አሉ። እነሱን መልሶ ማቋቋም።
በጣም አሪፍ ጥያቄ፣ ጥሩ ጥያቄ ነው። እንግዲህ እነሱን ከበፊቱ በተሻለ ወይም ደግሞ በተመጣጠነ ሁኔታ financially support አድርጎ ድጋሚ ወደ ስራ ገበታቸው እንዲመለሱ የማድረግ ሀሳብ አለን ነው የሚሉት።
እና ምን ነው ግን የሚሉት ነገር አበዛ። አንተ አካል አይደለም እንዴ ፕሮጀክቱ?
በደንብ እንጂ እንደ ህዝብ ይመለከተኛል። ይኸው እንደምታየው እኔ parking ነው የምሰራው፣ እንዳይጨናነቅ ቦታው መኪናዎችን ቦታ
ኢንጂነር መስለኝ መሰልኩ። እዚህ ጋር የሁላ ሰዓት ማቃጠል።
ጋዜጠኛ አይደለ እንዴ? መሀይም ነህ። አንጸባራቂ የለበሱ ሁሉ ኢንጂነር ነው።
ብዙ ጊዜ construction ሰሪዎች አንጸባራቂ ሲያደርጉ ይህ ነገር ለ parking ም ለሊስትሮም ይሆናል። ይህ ነገር ተስማምተው ፈልገው ምናምን አይደለም እንዴ? በሽማግሌ ምናምን ተልኮ መስሎኝ ሰርግ ከዛ በኋላ መስሎኝ የሚደረገው ነው። ከሽማግሌ በፊት ከድብድብ በኋላ ነው የሚደረገው። ይሄ ባህላችን ግራ እያጋባኝ ነው። ወይኔ ግልጽ ራስ ምናልባት ስላላገባው ግልጽ አልሆነልኝ ይሆናል። ብሷል እኮ ብሷል። አሁን ያን አስገባም አይደለም አንፈልግም አይነት ነገር ነው እኮ። ፈረንጅ ግራ ገብቶት ውጭ ይቆማል። ይህም ባህል ነው።
ማቲያስ። አቤት boss። ለምን ኤርፖርት ይዤ እንደመጣሁ ታውቃለህ?
ኧረ አላቅም boss።
ይኸውልህ ማቲያስ፣ እኔ ጋር መስራት ከጀመርክበት ጊዜ ጀምሮ እስካሁን ድረስ በጣም ጠንክረህ ስትሰራ ቆይተሃል። ስለዚህ እኔም ለዚህ ጠንካራ ሰራተኝነት ሽልማት አዘጋጅቼልሃለሁ።
Yes boss, yes።
ስለዚህ ከዛሬ ጀምሮ የተለያዩ 10 ከተሞች ላይ ሽርሽር ወስዳለሁ። ከየት እንደምንጀምር ታውቃለህ?
ከየት ነው boss?
ከመቀለ።
መቀለ?
መቀለ አይደለም መቀለ። መቀለ አልኩህ።
መቀለ ነው መቀለ አይደለም።
አቁም አቁም አቁም። ምን አባቱ ነው? በእናትህ የለው ፍሬች የለው ጋሪ ነው እንዴ የምንለው? አንተ መጀመሪያ አውጣ፣ ቶሎ በል አምጣ። ማይረባ ቶሎ በል አምጣ።
ወይኔ ዛሬ ደግሞ
ማትረባ ስሙ ማነው? ሁሌ እያስቸገረ ያብስራ አብስራ አብስራ ማነው? እሺ 2000 ብር፣ አዎ 2000 ብር ቅጣት፣ 2000 ብር ቅጣት።
ኧረ 2000 ብር የለኝም።
እንካ።
ኧረ ቀንስልኝ አባ፣ 2000 ብር አልችልም።
ፎቶን ምን ይመስላል ሲያስጠላ ብለህ ቦርኮ አንተ ቶሎ በል አሁን 2000 ብር።
ኧረ ቀንስልኝ እሺ።
ለእኛ 1000 ብር አምጣ። 1000 ብር።
ኧረ ብር የለኝም። ቀንስልኝ እሺ። እሺ ቀንስልኝ፣ ቀንስ። እሺ እንካ በቃ።
አዎ እንደዚህ ነው። Stop በቃ እንሂድ። ከቡሌ branch መጥተህ book
ይቺ የባንክ system አልቀረች፣ ማስፈርሙን ረሳቻት።
High school ላይ አንድ dirty አስተሳሰብ ያለው ጓደኛ ነበረኝ ማለት ነው። ለመጀመሪያ ጊዜ ስለ atoms ስንማር ኬሚስትሪ አስተማሪ ገባና ዛሬ የምንማረው ስለ atoms ነው ሲል ጭራሽ አቶም ለመባል
አይገባም። ስለ አቶም አቱም ለመባል በቃ።
ወንድ ፍቅረኛ ካለሽ ከህይወትሽ አሁኑኑ አስቀንጥረሽ ማስወጣት አለ።
በዚህ ቪዲዮ ምክንያት አንድ ሴት መታ ዞላዬ 10 pull-up ስራልኝ ትበለኝና ከአንተ ጋር ማነሳው ጦርነት ታይቶ የማይታወቅ ነው። እና እንዲህ አይነት ይሄ የጎሽ mood ህን፣ ይሄ አስጠቂ የሆነ mood ህን ትፈታለህ። ፍታ። ብዙ ጊዜ እየደረስክብን ነው። የሆነ ጊዜ የሆነ ልብስ የማይገዛ አስቀንጥረሽ አስወጪ፣ አሁንም አስቀንጥረሽ እያልክ አታስጠጣን። ስነ ስርዓት ይኖራል። ሴቶች ደግሞ አትስሙት። እሱ ወረድ በቃ እየሳተ ነው።
ማለት እንደኛ የሆነ አሪፍ ሰውነት ሊኖራችሁ ይገባል። ስጋ ለምንድን ነው? ለከብት ነው ለበሬ ነው? ስጋ ለበሬ ነው። ስፖርት ስሩ፣ ጠንክሩ። ውፍረት ምንም አያደርግም። ካልሰራ ምን ታደርጋለህ? Get out ይገባል። ዛሬ የረሃ ቤተሰቦችዬ ጉድ ነው የምንተያየው ማለት ነው። እያንዳንዳችን level ኣችን ልናቅ ይገባል። እስኪ ተመልክተን እንመለስ።
በዓለም አቀፍ ደረጃ የሚታወቁ ስድስት የእንግሊዝኛ ደረጃዎች አሉ። A1፣ A2፣ B1፣ B2፣ C1 and C2 ይባላል ማለት ነው። C2 ጋር ከደረሳችሁ B1 ራሱ ከሆናችሁ በጣም አሪፍ ነው። So ጥያቄው ምንድን ነው? አሁን የእናንተ የእንግሊዝኛ ደረጃ የቱ ጋር ነው? Okay, so ማታውቁት ከሆነ ችግር የለውም። አሁን የመጣሁት እሱ ልናረጋግጥ። ረጋ በሉ። እያንዳንዱ ጥያቄ 3-5 ሰከንድ በላይ መውሰድ
እኔና እሱ አብረን እናረጋግጣለን። ያው እኔ ብዙ ከእሱ ጋር እንትን ስላለን እኔ አብረን እንጠይቃለን። መልሷ ደረጃችን ወቋት አውቀናት ነው።
ልባችሁ ፍጥን ብላችሁ ነው መመለስ ያለባችሁ። Okay, so የመጀመሪያዎቹ A1 ጥያቄዎች ስንት ዓመት ነው በሉኝ። ቀላል አይደል? How old are you? Nice። አሁን እቺን ጠይቁኝ። እህትህ ስንት ዓመቷ ነው በሉኝ። ካልመልሳችሁ በቃ በቃ በቃ። Okay፣ ብዙዎቻችሁ አሁን እዚህ ጋር በጣም ብዙ ሰው how old are you, how old are you, are you, are you ብቻ ነው እንጂ ወደ ጎን ወደ ጎን የሚል አይመስለውም። እና how old are you ብሎ ብቻ የቆመ በጣም በጣም ብዙ ሰው ነው ያለው። እሱን እኔ የማውቀው ተውት እናንተ። So how old is your sister ካላችሁኝ ትክክል ነው። How old are you ብቻ የምታውቁ ሰዎች how old are you ብቻ ብላችሁ እንደዚህ በቃ አንድ መስመር ይዛችሁ አንድ መስመር ብቻ አለ መሄድ መቻል ያለባችሁ። እሷስ እሱስ እኛስ የሚለውን ነገር እያያችሁ ለመቀየር ሞክሩ። እዚህ ጋር ከፎርሻችሁ level ኣችሁ A1 ወይም ደግሞ beginner፣ absolute beginner ጋር ናችሁ ያላችሁት ማለት ነው። እሺ እንቀጥል። የት ነው የምኖረው በሉኝ። Where do you live? ቀላል አይደል? Where do you live? እህትህ የት ነው የምትኖረው በሉኝ። Where does your sister live ብቻ ነው ትክክለኛው answer። ትንሽ እንኳን ጊዜ ከፈጀባችሁ በቃ አታውቁትም ማለት ነው። ስትፈልጉት ካልመጣ ምን ዋጋ አለው? Where does your sister live? Okay, where do you live your sister? No, where does your sister live? እነዚህ ደግሞ ከመለሳችሁ A2 ጋር ናችሁ። Level ኣችሁ አሪፍ ነው። ዛሬ ጠዋት ሻወር ወስጃለሁ በሉኝ። Okay, I took a shower this morning ካላችሁ ብቻ ትክክል ነው። I took a shower today morning ትክክል አይደለም። I took a shower ምናምን ትክክል አይደለም። ግን at least I took a shower ካላችሁ grammar ኡን በደንብ አውቃችሁታል ማለት ነው። This morning የሸወዳችሁ ለዛ ካላችሁ አሪፍ። እንቀጥልበት እዚሁ ጋር ማለት ነው። ሻወር አልወሰድኩም በሉኝ። I didn't take a shower። በዚሁ ፍጥነት በ3 ሰከንድ ውስጥ I didn't take a shower ካላችሁኝ level ኣችሁ B1 ነው። ወደ B2 level እንሂድ። ቀኑ ሙሉ ስሰራ ነበር በሉኝ። አልቋል ሰዓት። I have been working the whole day. I've been working the whole day ብቻ ካላችሁኝ ትክክል ናችሁ። I was working the whole day ትክክል አይደለም። በቃ I've been working the whole day እና I've been working the whole day ብቻ ነው የሚሆነው። እንደዛ ካላችሁኝ bravo፣ level ኣችሁ B2 ነው። እንቀጥል። C1። ይሄ መጽሐፍ በአምስት ቋንቋ ተተርጉሟል በሉኝ። 3 ሰከንድ ልጨምርላችሁ። እሺ፣ ድጋሚ ያ 3 ሰከንድ ልጨምርላችሁ። This book has been translated in
እና የረሃ ቤተሰቦቼ እናንተ ከየትኛው ተመደባችሁ? እስኪ comment ላይ ቁጭ ቁጭ አድርጉልኝ። ትንሽ challenge የሚያደርግ ነው አይደል? ያው በእርግጥ first language የሚባል ነገር አለ። የአፍ መፍቻ ቋንቋችን አማርኛ እንደሆነ መጠን international language ደግሞ እንግሊዝኛ ነው። ስለዚህ ያለንበትን ደረጃ እንድንተማመን ሌላ ነገር አይደለም።
እና የረሃ ቤተሰቦች ያላችሁባትን ደረጃ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ በሉ እስኪ ከስር comment ላይ ማለት ነው። እኔም ያለሁበትን ደረጃ ከሁላችሁ መጨረሻ በልብ ያስቀምጠዋለሁ። ከሰሞኑ ኧረ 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 ጉድ ነው ጉድ ነው ጉድ ነው። 2 ሚሊዮን ብር የተባለው ነገር ሰምታችሁታል? ሰምታችሁታልን?
እየወጡ ያሉ መረጃዎች እንደሚያሳየው ከሆነ ይሄ ከጀርባ የምትመለከቱት ምስል የከንቲባ ወይዘሮ አዳነች አቤቤ ምስል ማለት ነው። በትላንትናው ዕለት በ2 ሚሊዮን ብር በጨረታ ተሽጧል።
መድኃኒዓለም፣ 2 ሚሊዮን ብር በጨረታ ነው የተሸጠው። የወይዘሮ አዳነች አቤቤ እንትን ላይ ነው የተሰራው፣ ቆዳ ላይ መሰለኝ አይደል? ካልተሳሳትኩኝ እዛ ላይ የተሰራው። ብቻ በጣም ነው የሚያምረው። ግን ደግሞ ጨረታ ላይ 2 ሚሊዮን ብር ነው ያወጣው። አንድ ምስል 2 ሚሊዮን ብር እያወጣ ነው። 6.5 ሚሊዮን ከዛ ያ ሰውዬ ከአእምሮ ሊጠፋ አልቻለም። በጣም ስለተመቸኝ ማለት ነው። እና የረሃ ቤተሰቦቼ ዛሬ ቆይታችን ይህን ይመስል ነበረ። አብረን ተዝናንተናል። የሚያስደነግጥ ነገርም 2 ሚሊዮን እና 6.5 ሚሊዮን የሚያህል ብር ገንዘብ ሰምተናል። በቀጣይ ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ።